በቀጣይ እንግዲህ ይህን የመሰለ ቆንጆ ለልጆች መዘጋጀ wrap አዘጋጅላችኋለሁ። ከኛ ከሆናችሁ ይችን ምግብ ታያላችሁ። ጠብቁ። እሺ ተመልሰናል። ግብአቱ ላስታውቃችሁና ቀጥታ ወደ አሰራሩ እንገባለን። የመጀመሪያ ግብአታችን እንግዲህ ዱቄት ነው። ይህን ዱቄት እንግዲህ ለፒታ ማዘጋጃ የምንጠቀምበት አንደኛው ግብአታችን ነው። ገበያ ላይ እንግዲህ የተዘጋጀ ፒታም ካለ በዛም ገዝታችሁ መጠቀም ትችላላችሁ ማለት ነው። እንዲሁም ሌሎቹ ግብአቶቻችን ደግሞ እዚህ ጋር ቱና አለ፣ ዘይት ወጣ ቱና አለ፣ የተፈቀፈቀ cheese አለ፣ ሞዞሬላ ወይም provolone የተመቻችሁን cheese መጠቀም ትችላላችሁ። እዚህ ጋር የምታዩት እንግዲህ በሳህን የተቀላቀለ አንድ ማንኪያ ሾርባ ማንኪያ ማዮኔዝ፣ አንድ ማንኪያ ኬቻፕ እና አንድ ግማሽ ማንኪያ ደግሞ mustard አለ። እነዚህ እንግዲህ በኋላ ቀላቅለን ፒታውን የምንቀባው ግብአታችን ነው። ሌላው ደግሞ ግብአታችን እንቁላል ነው። እንቁላል ደግሞ እንደዚሁ እንጠቀማለን። ጨውና ቁንዶ በርበሬ ትንሽ ቀረፋ አድርገን እናዘጋጃለን ማለት ነው። እንግዲህ የክብር ስፖንሰራችን 7753ን እጅግ አድርገን እናመሰግናለን። ፕሮግራማችንን በየሳምንቱ ስፖንሰር ያደረገ ከኛ ጋር አብሮ እየዘለቀ ነው። እንግዲህ ወደ አሰራሩ እንገባለን። እንደነገርኳችሁ ፒታ ከቤታችሁ ከሌላችሁ ወይ የዘጋጅ ካልገዛችሁ ቤታችሁ በዚህ መልክ ሰርታችሁ መጋገር ይቻላል። እሺ መጀመሪያ ስራችን የሚሆነው እንግዲህ መቀላቀያ እቃ ላይ ወይም ንጹህ እንደዚህ አይነት ግራናይት ጠረጴዛ ካለ እዛ ላይ ማቡካት ትችላላችሁ። ዱቄት እንቀንሳለን። አንድ ሁለት ፒታ መጋገር ስለሆነ ብዙም ዱቄት አያስፈልግም። እናንተ ግን እንደቤተሰባችሁ ብዛት ማድረግ ትችላላችሁ ማለት ነው። እኔ ትንሽ ስለምሰራ ዱቄት አድርጌያለሁ እዚህ ጋር። በማስከተል እዚህ ላይ ትንሽ ጨው አደርግበታል። ትንሽ ጨው እናደርጋለን። ትንሽ ቁንዶ በርበሬ እናሰንስበታለን። ከዛ በኋላ እንዲህ ካዋሃድነው በኋላ ውሃ እያደረግን እናቦካዋለን። ትንሽ እርሾ ማድረግ ትችላላችሁ። ዳቦ ማሻሻያ ማድረግ ትችላላችሁ። ባዶ ማድረግ ይቻላል። ብዙም እንዲነሳ ስለማያስፈልግ ብዙ መጨነቅ የለባችሁም። ቤታችሁ የተዘጋጀ ደግሞ ለፒዛ የተቦካ ሊጥ ካለ፣ ሬስቶራንት ላይም ለፒዛ ተቦክቶ የተቀመጠ ሊጥ ካለ እሱ መጠቀም ትችላላችሁ። የተረፈ ሊጦች ካሉም በዛ ማድረግ ይቻላል። ሊጡ ከተዋሃደ በኋላ ለማያያዝ ያክል ነው። ሳህን more ለማቡካት የሚመቸው ጠረጴዛ ላይ ነው። እንዲህ ከተያዘለባችሁ በኋላ ዱቄቱ ስለማይባክን ወደ ንጹህ ጠረጴዛ ላይ ማይካ የሆኑ የ kitchen top ኦች ላይ፣ ግራናይት ላይ ገልብጣችሁ በደንብ ማሸት ያስፈልጋል። እንዲህ እያደረግን በጣታችን ብቻ፣ በእጃችን መጨበጥ የለብን እንዳይጣበቅ፣ እጃችን እምቢ እንዳይለን በጣታችን ጫፍ ብቻ ያገላበጥን ዱቄቱን ከእርጥበቱ እንዲገናኝ ማድረግ ነው ስራችን የሚሆነው። በጣም ቀላል አሰራር ነው። እንዲህ ካደረግን በኋላ እጃችን ላይ ያሉ ሊጥ እናራግፋለን። የገለበጥን በደንብ አድርገን እንዲገናኝ እንዲዋሃድ ማድረግ ነው። ሊጡ ሲበቃው እንግዲህ እጄ ላይ እንደዚህ መጣበቅ ያቆማል። የዛ ሰዓት እንደ በቃው እርግጠኛ ትሆናላችሁ ማለት ነው። የእጃችን ሙቀት ራሱ በእርሾ ካለው በደንብ እንዲነሳ ይረዳቸዋል። ትንሽ ደቂቃ እንግዲህ ይህን ዱቄት ወይ ሊጡን ደግሞ አረፍ እናደርገዋለን። Rest ይባላል። አረፍ ካደረግነው በኋላ የቀሩ ግብአቶቻችንን ጨምረን የምናዘጋጀውን ቆንጆ wrap ትመለከታላችሁ ማለት ነው። ብዙ ጊዜ ለትምህርት ቤት ለ4 ሰዓት ሊሆን ይችላል። እናንተም ወደ ቢሮ ሄዳችሁ መውሰድ ትችላላችሁ። ከትምህርት ቤት መልስ ደግሞ ልጆቻችሁም መክሰስ የሚሆን ቆንጆ የምግብ አሰራር ነው። ከቆይታ በኋላ እንመለሳለን። ጠብቁ፣ የትም አትሄዱ። ተመልካቾቻችን እንደምትመለከቱት ዱቄቱን ትንሽ አረፍ አድርጌዋለሁ። ትንሽ እዚህ ላይ ዱቄት እናደርግና ለሁለት አካፍለዋለሁ። ካካፈልኩ በኋላ ወደ ውስጥ መለስ መለስ አድርገዋለሁ። እንትኔን ሊጡን ጥሩ እንዲሆንልኝ እንዲህ ካረኩ በኋላ ዱቄት አድርገን እንዳምጠዋለን ማለት ነው። እንዲህ አድርጋችሁ ስዳምጡ እንግዲህ እንደዚህ በረዘም ካደረጋችሁ በኋላ ሊጡ እንደዚህ ማዞር ነው እንጂ እናንተ እንደዚህ እንደዚህ ካላችሁ ይጣመባችኋል። እንደዚህ ረዘም ሲላችሁ ወደ አንድ አቅጣጫ ሊጡ እንደዞር ማድረግ ነው። እናንተ አቅጣጫ ከቀየራችሁ እኩል ስለማትቆሙ ይበላሽባችኋል። እንዲህ እያደረግን ረዘም ከዛ ደግሞ ዞር ማድረግ በግሪል ላይ ወይም በመጥበሻ ላይ እናበስለው እና እንትኑን ይሄን ቂጣው ማለት ነው ካዘጋጀን በኋላ ቀጣዩን ምግቦች አሰራር አሳያችኋለሁ። እንደምታዩት ቆንጆ ሆኖ ክብ እየሆነልኝ ያለው። እንግዲህ ሳሳ አድርገን እንደዚህ ካዘጋጀን በኋላ እዛ ጋር መጥበሻ ጥጃለሁ። መጥበሻው ላይ toast አድርጌው ደግሞ ቀላ እስኪል አብስዬ አመጣዋለሁ። እንደዚህ እናደርጋለን። አውጥተን በስስ ፌስታል ላይ አድርገነዋል። እንግዲህ ስስ ፌስታል ያደረኩት እንግዲህ የበሰለው ቂጣ እንዳይደርቅብን እንዲለሰልስ በሙቀቱ እንዲለሰልስ ይረዳናል። ምንጊዜም kitchen በምትሰሩበት ሰዓት ጆሯችሁ አምስቱ የስሜት ሕዋሳታችሁ kitchen ኣችሁ መቋጠር አለበት። አፍንጫችሁ በደንብ ማሽተት አለበት። ጆሯችሁ ማዳመጥ አለበት። ሁሌ ንቁ ሆናችሁ ነው kitchen ስራ የሚሰራው እና አንድ ስራ የሰራችሁ ሌሎች ስራ መከታተል በጣም አስፈላጊ ነገር ነው። አንድ የምግብ ዝግጅት ባለሙያ ትልቁ quality ው በዚህ ነው የሚለካው። ስሜቱ ሙሉ ሀሳብ አጠቃላይ የሚሰራበት kitchen ውስጥ መሆን መቻል አለበት። ውጭ እያሰበ kitchen የሚገባ ባለሙያ አደጋ ያደርሳል። ለራሱም ለድርጅቱም ስለማይጠቅም በተቻለ አቅም ሀሳባችሁ ሰብሰብ አድርጋችሁ kitchen ስትሰሩ ሀሳባችሁ ሰብስባችሁ የምትሰሩ በጣም መክራችኋለሁ። እንደምትመለከቱት እዚህ ጋር ያው መጥበሻው የማያጣብቅ ስለሆነ እንደ ቀላሉ እንዲበስልኛል። Grill ላይ ማድረግ ይቻላል፣ ምጣድ ላይ ማድረግ ትችላላችሁ። እንዲያገላበጣችሁ ከበሰለ በኋላ እንግዲህ በፌስታል ውስጥ እናደርገዋ ስላስቲክ ውስጥ እናደርገዋለን። ይለሰልስልናል። ቀጣይ ስራችን የሚሆነው እንቁላላችን ማዘጋጀት ነው የሚሆነው። እንቁላል እንደዚህ እናዘጋጃለሁ። ሁለት እንቁላል፣ ሶስት እንቁላል እንደ ፍላጎታችሁ ማድረግ ትችላላችሁ። እንዲህ ካረግን በኋላ በሹካ በጣም እንደዚህ ይመታል። ይህን የሰራችሁ ደግሞ በጎን ደግሞ ቂጣችሁ መቋጠር ያስፈልጋል። በጣም እንዳይበስል እንዳይደርቅባችሁ መካተል ያስፈልጋል። እንደዚህ እናደርጋለን። ይዘጋጃል። እዚህ ጋር የምትመለከቱት cheese አለ። Cheese ኡን ከ tuna ጋር እንቀላቅለዋለን። Cheese ኡን ከ tuna ጋር እንደዚህ እንቀላቅለዋለን። Cheese ና tuna እንደዚህ ይቀላቀላል። በጣም የሚወዱት ምግብ ነው የሚሆንላቸው። በጣም ደስ የሚል ምግብ ነው የሚሆነው። እናዘጋጃለን። ፒታችን እየበሰለ ነው። ሌላ መጥበሻ ደግሞ ዝግጁ ታደርጋላችሁ። ለእንቁላል መጥበሻ ዝግጁ እናደርጋለን። ይሄ በደንብ እንመታው፣ በደንብ እንዲዋሃድልን በምንጠብስበት ሰዓት ስንዘረጋው እንዲታዘዝልን በደንብ መምታት አለብን። ትንሽ ጨው እናደርግበታለን። እንቁላል በጣም ጨው ጨምሮ ጥንቃቄ፣ በጣም ጥንቃቄ አድርጎ ውስጡም ጨው ስላለው እንዳይበዛባችሁ ጥንቃቄ አድርጎ በጎን ደግሞ ተቀድሞ ያሳየኋችሁን mayonnaise፣ mustard እና ኬቻፕ እንደዚህ ለውሳለን። እዚህ ጋር ፒታው ready ሆኗል። እንደዚህ በሙቀቱ እዛው እንዲለሰልስልን እናስቀምጠዋለን። መጥበሻ እንቀይራለን። የመጥበሻ መልሼ ስለምጥደው በንጹህ ሶፍት ወይም በጨርቅ ብቻ መጠራረግ ማስነካት የለባችሁ። መልሼ toast አድርግበታለሁ። Ready አድርጋችሁ እንደዚህ ታስቀምጣላችሁ። መጥበሻችንን እንጥዳለን። Ready ካደረግን በኋላ ዘይት ቅቤ ማድረግ ትችላላችሁ። ዘይት ready ካደረግን በኋላ እንቁላላችንን በዝርጉ እንጠብሰዋለን ማለት ነው። ቆንጆ ለልጆች የሚሆን አማራጭ ምግብ ነው። ቤታችሁ ትንሽ ቱና ትንሽ ነገር ካለ እሱን ቅልቅል አድርጋችሁ እንደዚህ በቀላሉ የሚዘጋጅ ምግብ ነው። የእንቁላል መጥበሻችን omelette pan ኣችሁ ጊዜም ሲቀመጥ ባይታጠብ ቆንጆ ነው። ጣረግና ወይ በንጹህ ስስ በሆኑ ስፖንጅ ታጥቦ ይቀመጥ እንጂ እንዳይፈገፍጉባችሁ ሰራተኞቻችሁን ማሳወቅ መቻል አለባችሁ። ይሄ ከተፈቀፈቀ ወዲያው እንቁላሉን የማጣበቅ ባህሪ ስላለው አሁን ላይ በስሱ አድርጋችሁ በሚፈስ በውሃ ለቅለቅ አድርጋችሁ አርቆ ማስቀመጥ በጣም ተመራጭ ነው የሚሆነው። እንቁላሉን እንጠብሰዋለን። እንቁላላችን እንደዚህ ወደ ማልማ እያስገባ እንደዚህ ከዛ እንዳይፈቀፈቅብን እንግዲህ ሌላ ፕላስቲክ እንደዚህ እቃዎች መጠቀም በጣም ተመራጭ ነው የሚሆነው። እያደረግን የበሰለ ወደ መሀል ያስገባችሁ፣ ያልበሰለ ወደ ዳር ያወጣችሁ። አይ መጥበሻዬም ትንሽ የመያዝ ነገር ትታይበታል። እያደረግን በዝርጉ ከጠበስን ገለብጠውና wrap ኡን እንዴት አድርገን እንደምንጠቀልል ትመለከታላችሁ። የትም ከሄዳችሁ ከኛ ከሆናችሁ ምንጊዜም ባለሙያ ትሆናላችሁ። ጠብቁን። እንግዲህ እንዳያችሁ እንደዚህ በዝርጉ እንቁላሉ ከጠበሰ በኋላ ቅድሚያ ያዘጋጀሁላችሁን ፒታ አንዱን እንወስዳለን። ሰርታችሁ ማሳደርም ትችላላችሁ። ቀደም ብሎ መስራት ይቻላል። ይህንን እንደዚህ ከተቀመጠ ምንም አይሆንም። እንደዚህ ይህ መልክ ያለውን ከላይ ታደርጉትና ችኛዋን የተቀላቀለችዋን ውህድ ትቀባታላችሁ። Mustard፣ mayonnaise እና ኬቻፕ በጣም ለ digestion ጥሩ፣ በተለይ እንትኑ mustard ኡ digestion በጣም ያፋጥንላችኋል። ካደረጋችሁ በኋላ ይህንን እንቁላል ዝርጉን እዚህ ላይ ማድረግ ነው። እንደዚህ ዝግጁ ከሆነ በኋላ ከዚህ ከቱናው ትንሽ የቱና cheese ውህዱን እዚች ጋር ታረጉና ከተዘጋጀ በኋላ በጣም ቆንጆ ነው። በተለይ ደግሞ እድሜያቸው ትምህርት ቤት ለደረሱ ተማሪዎች ምግብ አልበላ ካላችሁ ክብደታቸው አልጨምር ካለ በጣም ቆንጆ ምግብ ነው። እንዴት ታረጉና እኛውን ጠቀለዋል። እንደዚህ አድርገን ከጠቀለልን በኋላ ትንሽ ለአመል ያክል እዚህ ጋር ዘይት በስፖንጅ በብሩሽ እንቀባለን። ይህን ታመጡትና በጋለው ሳህን ላይ አድርጋቸው አካባቢያችን በማጽዳት አገላብጠን toast ካደረግነው በኋላ ሁለት ቦታ ቆርጠን እናቀርበዋለን። ጠብቁን። እንዳያችሁ እንግዲህ በመጥበሻ ትንሽ ወይ በ grill ላይ እንደዚህ አድርጋችሁ toast ካደረጋችሁት በኋላ ጠርጠረዙ እንደዚህ በቢላ እንቆርጠውና extra ነገሩን አና መጋዝ ቢላ ሲሆን እንደዚህ ነው ያገዘግዝባት። ስለት ባለው ቢላ እንደዚህ አድርጋችሁ ታዩታላችሁ። ውስጡ እንቁላሉ አለ፣ cheese ኡ አለ፣ ቱናው አለ። በጣም የሚያምር ለመክሰስ የሚሆን ለምሳቃ የሚሆን ቀላል wrap ኦች ሰርታችሁ እንግዲህ ከትምህርት ሲመለሱ እቤትም በዋሉበት ቀን ወይ ደግሞ ለአራት ሰዓት መክሰሳቸው የሚሆን የምግብ አሰራራቸው ነው።